በመላው ዓለም የምትገኙ የተከበራችሁ ክቡራትና ክቡራን ተመልካቾቻችን እንደምን ውላችኋል? አዳዲስ ሰበር ዜናዎችን ይዤ ቀርቤያለሁ። ጀግናው የኢትዮጵያ ጥምር ጦር ደደቢትና ሽራሮን አልፎ ወደፊት እየገሰገሰ ይገኛል። የአሸባሪ ህወሓት ታጣቂዎች መጠለያ ጣቢያ በመግባት 25 ሰዎች በግፍ መገደላቸው ተነገረም። ጋዜጠኛ ጎበዜ ሲሳይ ዛሬ ማለዳም በፌዴራል ፖሊስ የጸጥታ ኃይሎች መታሰሩ ተገለጸ። ሩሲያም ምዕራባውያን ቃል የገቡትን የሎጂስቲክ ማዕቀብ አላነሱም ስትል ወቀሰች። የሚሉት አበይት ዜናዎቻችን ናቸው። ተሻገር ጣሰው ነኝ። አብራችሁን ቆዩ። ቻናሌን ከወደዱት like፣ comment፣ share በማድረግ ለሌሎች እንዲደርስ እንድታደርጉልኝ መልእክቴን አስተላልፋለሁ። ከልብ አድርጌ ነው የማመሰግነው። ወደ መጀመሪያው ዜና እናልፋለን። ጀግናው የኢትዮጵያ ጥምር ጦር ደደቢትና ሽራሮን አልፎ ወደፊት እየገሰገሰ ነው። በተቃራኒው አሸባሪ ህወሓት ነገሮች በመቀያየራቸው ድራማ ለመስራት ዳር ዳር እያለ ይገኛል። ለሰላም ብለን ከአማራ ክልል ለቀን ወጥተናል ብለው surprise ሊያደርጉንም ዝግጅት ይዘዋል። ቁም ነገሩ ከአማራ ክልል መውጣት ሳይሆን ከመቀሌም ለመልቀቅ አንድ ሁለት እያሉ መሆኑ ነው። መከላከያችን እንደው በግራና በቀኝ ቆላና ደጋው መቀነት ሰርቶ ሙያ በልብ ነው ብሎ የደረሰበት ደርሷል። የምን ለሰላም ብለን ለቀቅን ነው፣ ያለ አቅማችን የጀመርነው ጦርነት መቋቋም አቃተን ተፈረከረክን ብሎ የመሸበት ማደር ነው እንጂ ለፌዴራል መንግስትና ለመከላከያ ኃይሉ ግን አማራ ክልል ይሁን ትግራይ ያው ነው፣ የኢትዮጵያ ምድር ነው። መቆም የለም። ከዚህ በኋላም ሁሉም ነገር አብቅቷል ይላል ሱሌይማን አብደላ። የአሸባሪ ህወሓት ታጣቂዎች መጠለያ ጣቢያ በመግባት 25 ሰዎች በግፍ መግደላቸው ተነገረም። ታጣቂዎቹ በዋግኽምራ ብሔረሰብ አስተዳደር ወለህ የመጠለያ ጣቢያ ገብተው በንጹሐን ዜጎች ላይ ግፍ አድርሰዋል። በቦታው ተገኝቼ ገንዤ ቀብሬያቸዋለሁ ያሉት ተፈናቃይ ቄስ መስፍን አለሙ አሸባሪ ቡድኑም በመጠለያ ጣቢያ ገብቶ ያላደረገው ግፍ የለም፣ ፍጹም እንዳንነሳ አድርጎ ነው የሄደው ብለዋል። ከ25ቱ ውስጥ ሕፃናትና ሴቶች የበዙ ቢሆንም አዛውንቶችን ጭምር በጥይት ደብድበው መግደላቸውን ነው ቄስ መስፍን አለሙ የተናገሩት። የዋግኽምራ ብሔረሰብ አስተዳደር አደጋ መከላከልና ምግብ ዋስትና ማስተባበሪያ ጽሕፈት ቤት ኃላፊ አቶ ሰለሞን ንጉስ እንደተናገሩት አሸባሪ ቡድን በመጠለያ ውስጥን በመግባት ንጹሐንን በግፍ ጨፍጭፏል። ለሰው ነፍስ የማይራራው የህወሓት አረመኔ ቡድን ከዚህ ቀደም ከ90,000 በላይ ተፈናቃይ ከቤት ንብረት እንዲፈናቀሉ አድርጓል። ዛሬም ይህን እኩይ ተግባር አዝሎም መጥቶ መጠለያ ካምፕ ገብቶ በሰውና በንብረት ላይ ውድመት አድርሷል ብለዋል። አቶ ሰለሞን በመጠለያ ውስጥ አንዲት እናት ከአራት ልጆቿ ጋር በግፍ ገድሎባታል ብለዋል። ኃላፊው አያይዘውም በእርዳታ የተሰጣቸውን የዕለት ጉርሳቸውን ጭምር ዘርፈው ድንኳኑን ቀደውና ተፈናቃዮች የሚጋግሩበትን ማድ ቤት አፍርሰው ምጣድ ሰብረው እንዳይነሱ አድርገዋቸው እንደሄዱ ነው የተገለጠው። በመጠለያ ጣቢያም ከፍተኛ የጦር መኮንኖች ጉብኝት አድርገዋል ሲል የሰቆጣ ኮሚኒኬሽን ዘግቧል። ጋዜጠኛ ጎበዜ ሲሳይ ዛሬ ማለዳም በፌዴራል ፖሊስ የጸጥታ ኃይሎች መታሰሩ ተገለጸ። የአማራ ድምፅ የበይነ መረብ ሚዲያ ባለቤትና መስራች ጋዜጠኛ ጎበዜ ሲሳይ ዛሬ ማለዳም 2 ሰዓት ላይ የፌዴራል ፖሊስ የደንብ ልብስ የለበሱና ሲቪል በለበሱ የደህንነት ሰዎች መያዙን ወንድሙ አቶ ከድር ለአዲስ ስታንዳርድ ተናግረዋል። እንደ አቶ ከድር ገለጻም የጸጥታ አካላቱ ለአንድ ሰዓት የቆየ ብርበራ በቤት ውስጥ የፈጸሙ ሲሆን በዚህም የእጅ ስልኩና የባንክ ደብተሮችን ጨምሮ የተለያዩ የግል መገልገያ ኤሌክትሮኒክስ ቁሳቁሶችም ወስደዋል ብለዋል። ጋዜጠኛ ጎበዜ ሲሳይ የተያዘው የፍርድ ቤት ማዘዣ ባልያዙ የደንብ ልብስ የለበሱና ያልለበሱ የጸጥታ ኃይሎች መሆኑን ገልጸው በትክክል ወዴት ጋዜጠኛውን እንደወሰዱት ባያውቁም የጸጥታ አካላቱ አዲስ አበባ ሜክሲኮ አካባቢ ወደሚገኘው ጣቢያ እየወሰድነው ነው ብለውኛል ሲል ለዜና ክፍላችን ተናግረዋል። ወደ ውጭ ዜና ስናልፍ ሩሲያ ምዕራባውያን ቃል የገቡት የሎጂስቲክ ማዕቀብ አላነሱም ስትል ወቅሳለች። ሩሲያም እህልና ማዳበሪያም ለዓለም ገበያ እንድታቀርብ ምዕራባውያኑ የገቡትን ቃል አላከበሩም ሲሉ የሩሲያም የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ወቅሰዋል። ምዕራባውያን ዓለም አቀፉ ማህበረሰብ ላይ የተጋረጠውን የምግብ እህል አቅርቦት ቀውስ ለማቃለል በተባበሩ መንግስታት ድርጅትና ቱርክ አደራዳሪነት የዩክሬን የእህል ምርት በጥቁር ባህር በኩል ለዓለም አቀፍ ገበያ እንዲቀርብ ስምምነት ላይ ደርሰው ነበረ። ከዚህም ጋር ተያይዞም ሩሲያ እህልና ማዳበሪያ ለዓለም አቀፉ ገበያ ያለ ገደብ እንድታደርስ ስምምነት ቢደርሱም ይህን አላከበሩም ሲሉ ነው ሚኒስተሩ የወቀሱት። በቱርክ ኢስታንቡል የተደረሰው ስምምነት የጥቁር ባህር ወደብ እንዲከፈትና ከዩክሬን በወጪ ንግድ የሚላከው የምግብ እህል አቅርቦት እንዲቀጥል ነበረ። ምዕራባውያኑ ግን በተባበሩ መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ በኩል የገቡትን ቃል አላከበሩም ሲሉ የሩሲያ የውጭ ጉዳይ ሚኒስትሩ አቤቱታ አቅርበዋል። የሩሲያ እህልና ማዳበሪያ ወደ ዓለም ገበያ እንዳይገባ የሚከለክለውን የሎጂስቲክ ማዕቀብ አላነሱም ነው ያሉት ሴርጌይ ላቭሮቭ። በመጨረሻም የዛምቢያው ፓስተር ጄምስ ሳካራ ከቀናት በፊት ልክ እንደ ኢየሱስ በሦስተኛው ቀን መቃብር ፈንቅዬ እነሳለሁና ከነ ሕይወቴ ቅበሩኝ በማለት በቸርቹ የነበሩትን አማኞች ጠየቀ። ተከታዮቹን በጠየቀው መሰረት ጉድጓድ ቆፍረው ከነ ነፍሱ ቀበሩት። ይሁንና ፓስተራቸው ባለው ቀን ሕይወት ዘርቶ መቃብሩን ፈንቅሎ ሊወጣ አልቻለም። የዛምቢያ ፖሊስም ይህንን ድርጊት የፈጸሙትን ማምሻውን ሰብስቦ ዘብጥያ ማውረዱን አፍሪካን አርካይቭ የተሰኘ ድረገጽ ከጥቂት ሰዓታት በፊት ዘግቧል። ደስ የሚል ጊዜ እመኝላችኋለሁ። ተሻገር ጣሰው ነበርኩኝ። ከወደዳችሁት like፣ comment ና share አድርጉልኝ። መልካም ዕለተ ረቡዕ እመኛለሁ።